አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጃሺ ቤተሰቦች፣ የሐኪም ቤት ፕሮግራማችን ጀምሯል። ሐኪም ቤት ፕሮግራም እንደምታውቁት በሕክምና ላይ የተለያዩ ርዕሰ ጉዳዮችን እያነሳን የምንወያይበት፣ ከዛም በተጨማሪም ደግሞ የጤና ባለሙያዎች ወይም ጤና ነክ ዙሪያ ላይ የሚሰሩ ሰዎችን የልምድ ተሞክሯቸውን የሚያካፍሉበት የሆነ ልዩ ፕሮግራም ነው። አቅራቢያችሁ ዶክተር ሀናን አለባቸው የጡትና endocrine ቀዶ ሕክምና ስፔሻሊስት ነኝ። ዛሬ ልዩ እንግዳ ይዤላችሁ ቀርቤያለሁ። ወይዘሮ ጀሚላ ሀሚድ expert senior physiotherapist፣ የኔክሰስ ፊዚዮቴራፒ እና stroke rehabilitation center ባለቤት ናቸው። በአሁን ጊዜ ደግሞ የኤውብ ፕሬዚዳንት ናቸው። Association of Women in Boldness የ2025 በፕሬዚዳንትነት በማገልገል ላይ ይገኛሉ። ፍቃድሽን ስላገኘው አንቺ እያልኩኝ እንግዲህ እቀጥላለሁኝ። እኔ ከብዙ በጥቂቱ ጀሚላን አስተዋውቂያታለሁኝ። እስቲ ጀሚላ ማናት? በአንቺ በጀሚላ አንደበት ደግሞ ጀሚላ ማናት የሚለው።
ማለት ብዙዎቹን ነገሮች at least professional ነገሮች አንቺ ስላልሻቸው እንትን ማድረግ ከዚህ በላይ ብዙ መጨመር አስፈላጊ አይመስለኝም። ማለት ጀሚላ የሁለት ልጆች እናት፣ በ profession physiotherapist፣ እህት፣ አክስት፣ የተለያዩ እንትን social እንትኖችን የምትወጣ አንድ ሴት ናት።
ማሻላ። ምናልባት ማህበራዊ ሚዲያ ላይ የተለያዩ ግንዛቤዎችን በመስጠት እንደውም ኔክሰስ ፊዚዮቴራፒ የሚል ቲክቶክ account ም አላችሁ የተቋማችሁ። በዛ ሚዲያ ላይም የተለያዩ አይነት መረጃዎችን ትሰጫለሽ። ሌላ ምናልባት ያልጠቀስሽው አንቺ የባቻችሁ ጎንደር ላይ የባቻችሁ ሰቃይ valedictorian እሱንም መሆንሽን አንቺ ራስሽን ቀለል አድርገሽ የገለጽሽ ነው እንጂ በጣም ብዙ ነገሮች ላይ የምትሳተፊ፣ ንቁ ተሳትፎ ያለሽ፣ ለማህበረሰቡ የምትሰጥ ያላትን አንድ ጥሩ ባለሙያ ናት የሚለው ያስማማናል። እንደው እስቲ ቤተሰብ ህይወትሽ ምን ይመስላል? ልጆች ነኝ ብለሽ ጠቅሰሽልኛል። እዛን ስንት ልጆች አሉሽ?
ሁለት ወንድ ልጆች አሉ።
ማሻላ። እናትነት እንዴት ነው?
እናትነት በጣም ደስ ይላል። በጣም ማለት በጣም fulfilling የሆነ like በሀያትሽ ልታገኚው የምትችይው ትልቁ ኒዕማ ነው። በጣም ደስ የሚል ነገር ነው።
ልክ ነው።
ከባድ ግን ደስ የሚል ሁለት።
ከዚህ ጋር አያይዘን ምናልባት አሁን ቅድምም ሳስተዋውቅሽ እንደሞከርኩ በተለያዩ አይነት መድረኮች ላይ ትሳተፊያለሽ። በጣም ንቁ ተሳትፎ ያላት አንድ ሴት ነሽ እና የቤተሰብ ህይወት ደግሞ አለ፣ ሚስትነት፣ እናትነት፣ እነዚህ ነገሮች ሰዓትሽን እንዴት ነው የምታብቃቂው? በዛ ላይ ደግሞ ቢዝነስ በዋናው ደግሞ አንቺም እየሰራሽ ባለቤት ከመሆንም ባሻገር አንቺም አገልግሎቱን በተቋምሽ ውስጥ ትሰጫለሽ እና ይሄንን ሰዓትሽን እንዴት ነው የምታብቃቂው?
ያው እንትን ስለሆነ like ዱንያ ስለሆነ like perfectly አይሞላልሽም። ግን አልሐምዱሊላህ like አካባቢ ላይ ያሉት ሰዎች በጣም understanding ናቸው። ማለት ያለኝን ambition ያውቃሉ፣ ምን ማድረግ እንደምፈልግ፣ impact መፍጠር የምፈልጋቸውን impact understand ያደርጋሉ እና ከአንዱ ቦታ እንትን ስል የሚተኩኝ የሚያግዙኝ ብዙ ሰዎች አሉ አጠገቤ ላይ እና ያ ብዙ ረድቶኛል። እኔም ደግሞ normal circumstance ለነገሮች ይሄ ያሰብሽውን ነገር ጥግ እስክታደርሺ ድረስ የቻልሽውን ያክል sacrifice ማድረግ አለብሽ። Like ይሄ በቀላሉ ዝም ብሎ hand over የሚደረግ ነገር የለም። ግን ያኛውንም sacrifice እየተቀበልሽ ልጆችሽም ባለቤትሽም አካባቢሽ ላይ ያሉትንም ሰዎች understand እንዲያደርጉ ለማድረግ እየሞከርሽ ትቀጥያለሽ ማለት ነው።
ማሻአላ። እንደው በተለየ መልኩ ጀሚላ እዚህ እንድትደርስ እንደነገርሽን አሁን የምናድግበት የአስተዳደግ ስርዓታችን፣ በዙሪያችን ያሉ ሰዎች በቀጥታም ይሁን በተዘዋዋሪ የኛ የወደፊት ስኬት ላይ ጉልህ ሚና አላቸው። ከዛ ውስጥ ግን በተለየ መልኩ ጀሚላ ላይ ጉልህ አስተዋጽኦ ያለው ከቤተሰብሽ ማነው መጥቀስ የምትፈልጊው? ከቤተሰብም ላይሆን ይችላል፣ እሱ የምታካፊ።
በጣም ብዙ ሰዎች ናቸው። ማለት እንትን ለማለት like እንትና እንትና ብዬ ከጠቀስኩኝ ብዙ ሰው አስቀይማለሁ። ስለዚህ ግን በአጠቃላይ ወላሂ በጣም ሁሉንም እጅግ እጅግ በጣም አመሰግናለሁ። ቤተሰቦችም፣ ጓደኞችም፣ ወዳጆችም ብዙ ሰዎች በጣም ብዙ impact አላቸው። ቤተሰብ በጣም ማለት በነበርንበት time ላይ like conversation ን ቤት ውስጥ habit ያደረጉ የምር like ድሮ ይገርመኝ like ስወጣ like ሌሎች family ዎችን ሳይ ነው like okay ይሄ ነገር ለካ normal አልነበር፣ ለእኔ was just እንትን ነው normal Monday or Sunday ነበረ። ግን ለካ ያ ነገር የለም፣ ሹራ አለ ቤት ውስጥ ቁጭ ብለን ቤት ውስጥ የሆነ እናት አባት ጋር ቁጭ ብለሽ ምናምን ነገር ቤት ውስጥ አዲስ ነገር መደረግ ካለበት የልጆች opinion ይጠየቃል።
በየጊዜው ሹራ ታደርጋላችሁ? ማሻአላ።
ከዛ እንትን ነው፣ opinion ሽም የግድ ከነሱ ጋር እንትን ነው align ማድረግ አይጠበቅበትም። Like የመሰለሽን ነገር የመናገር መብት አለሽ።
የመግለጽ መብት።
Completely. Okay. እና እዛን ጊዜ normal ነበር የሚመስለኝ። ለካ ስወጣ ሌሎች ጓደኞች እንደዚህ አታወሩም አይ ሲሉም okay, unique ማለት ነው የሚለውን ነገር እንትን ብያለሁ። እና ያንን ስላደረጉልኝ፣ ማለት ራሴን express ማድረግ እንድችል ስለረዱኝ በጣም እጅግ በጣም አመሰግናቸዋለሁ።
ማሻላ ደስ ይላል። ይህንን ቤተሰብሽ ላይ አሁን ተሞክሮን እየተገበርሽ ነው?
በእነሱ ልክ ባላመጣውም I try to be በተቻለ መጠን እንትን ማለት discuss ለማድረግ እንሞክራለን። የራሳቸውን እንትን አላቸው፣ በደንብ express የሚያደርጉ ልጆች ናቸው ያሉኝ። አልሐምዱሊላ እንትን ይላሉ። የተቻላቸውን ያክል society ው ላይ contribute ለማድረግ የሚሞክሩ type እንዲሆኑ የተወሰነ እንትን እናደርጋለን።
አላህ ይጠብቅልሽ፣ ትልቅ ደረጃ ያደርሰልሽ። እንደው ጀሚላ በልጅነቷ ምን አይነት ልጅ ነበረች? እና እንዳልሽው ስብሰባው ላይ እንዴት ነበር ተሳትፎሽ? ልጅነትሽ ምን ይመስላል የሚለውን እስቲ ብትነግሪኝ።
ልጅነቴ እንትን ነው፣ normal circumstance ብዙ ማታወራ፣ like ነገሮችን ቁጭ ብላ observe የምታደርገው at background ያለች ልጅ ነኝ እና ይሄ day to day activity ው ላይ ብዙ እንትን አታያትም፣ እንትን አታደርጊያትም። ግን እንዳልሽው ስብሰባው ጋር ሲመጣ ከፊት ለፊት የምትገኘዋለች። ማለት የሆኑ ነገሮችን ማለት ካመንኩበት እስከ መጨረሻው ድረስ እከራከራለሁ። Like ያንን opinion እስኪረዱኝ ድረስ። አንዳንድ ጊዜ like opinion ኑ የሁሉም ሰው ላይሆን ይችላል። አንቺ ያመጣሽው ሀሳብ ሁሉንም ሰው ላይገዛ ይችላል።
ላይስማማ ይችላል።
That's okay። ግን understand መደረግ አለበት። የመጣሁበት point እንዲረዱት እፈልጋለሁ።
ቢያንስ ሳይቀበሉት ሲቀሩ ተረድቶት መሆን
ተረድተውት ገብቷቸው ካልተቀበሉት it's fine። ግን ሳይገባቸው እንደዚሁ በጭፍን እንትን እንዲሉ ግን ፈቃደኛ አልሆንም። በሱ እንትን ነበረ። ከዛ ውጭ ግን እንትን ነው፣ normal day to day life ላይ ከሰዎች ከንግግሮች ይልቅ material ኦች በጣም እንትን ይሉኝ ነበር፣ በጣም attract ያደርጉኝ ነበር። ቤት ውስጥ አዲስ ነገር ከተገዛ ያ ነገር ምን እንደሚሰራ ወይ እንዴት እንደሚሰራ እስካቅ ድረስ እረፍት አላገኝም ነበር እና
ፈታተሽ ነው የምታየው ወይስ?
Exactly፣ በጣም ቤት ውስጥ በቃ like ይሁን I know የሆነ ነገር በተለይ ተበላሸ ከተባለ ደስ ይለኛል። ማለት የበለጠ የመንካት መብት ይኖርሻል። ስለዚህ የመፍታቱ ምናምን እንትን እድል ባይበላሽም ግን ያው
ግን ምናልባት ያ ነገር አሁን ፊዚዮቴራፒ እንድትማሪ አስተዋጽኦ አድርጎልሻል? ለምሳሌ ምንነቱን፣ ይዘቱ። ምክንያቱም ፊዚዮቴራፒ በጣም ሰፊ ነገር ነው። በኋላ ላይ በሰፊ በደንብ የምንጨዋወትበት ጉዳይ ይሆናል። ግን የፊዚዮቴራፒ ለመማር incline ያደረገሽንም ይሄ አስተዋጽኦ አድርጓል ከሆነ ትነግሪኛለሽ። ካልሆነም ደግሞ ሌላ ለምንድን ነው ፊዚዮቴራፒ እንድትማሪ ያነሳሳሽ የሚለውን ብትነግሪኝ።
Okay፣ እንዳልኩሽ like curiosity of course እንትን impact አለው ብዬ አስባለሁ። ድሮ ዕቃ ላይ ነበረ፣ አሁን
የሰው ላይ የማወቅ ጉጉትሽ
የማወቅ ጉጉት ማለት አዎ፣ እንዴት ነው የሚሰራው? Normal circumstance like ተነስተን እንራመዳለን ማለት አስበንበት ይሄንን ጡንቻ ዘዝ ከዛ በኋላ ያንን አድርግ ምናምን ብለን ነው ለሰውነት ነግረ ነው አይደለም። በቃ all of a sudden ተነስተን ስንራመድ ነው ራሳችንን የምናገኘው። እና how is it working፣ ይሄ ነገር እንዴት ነው እየሰራ ያለው የሚለው ነገር ለእኔ ትልቅ እንትን ነው። እና አንደኛውም እንትን ነው human body በደንብ understand ለማድረግ የበለጠ። Even አሁን ጥናት ላይ ምናምን ነገር ግቢ እያለው እንትን አልችልም፣ like ይሄ መሸምደድ የሚባለውን እንትን አልችልም። ስለዚህ concept ኡን ነው understand ለማድረግ ሳጠና like ምንድን ነው exactly ያለው ነገር የሚለው ላይ ነው focus የማደርገው። ስለዚህ ነገርየውን understand ካደረግሽው in your own word አዎ እንትን መመለስ ትችያለሽ። ስለዚህ ያንን understand ለማድረግ ነበር የበለጠ ጥረት የማደርገው። Curiosity definitely help አድርጓል። Not actually በዛ curiosity አይደለም እንትን physio ን የመረጥኩት፣ የራሴ criteria ዎች አስቀምጬ ነበር።
ምንድን ናቸው? ስማቸው?
Actually አራት criteria አስቀምጬ ነበረ እንትን ሳስብ፣ in general department ኦችን ሳስብ ማለት ነው። አዎ፣ department ኦቹ አራቱን criteria ዎች ማሟላት አለባቸው እኔ እዛ department እንድገኝ በሚል ነበር የተነሳሁት። አንደኛው criteria እንትን ነው፣ ያው ሕክምና ውስጥ እንደሆነ አንደኛ ያደረገኝ እንትን ነው the art of it, like የሰው ልጅ ሁላችንም like ሰው በሚለው እንትን ብንጠቃለልም ማለት ነው፣ ሁሉም ሰው አጭር፣ ረጅም፣ ወፍራም፣ ቀጭን በብዙ አይነት ነው ያለ ነው። ስለዚህ ለእያንዳንዱ ሰው የምትሰጪው ነገር የተለያየ ነው የሚሆነው። ስለዚህ ለዛ ሰው የሚመጥን ነገር creative የሆነ mindset ሊኖርሽ ይገባል። ለአንዱ የሰጠሽውን ነገር ለሌላው ልታደርግ አይገባም። Physio ላይ ደግሞ ያ በደንብ እንትን ይደረጋል እና ያንን ነገር okay አንደኛ የምመርጥበት criteria ብዬ የወሰድኩት። ሁለተኛ criteria ያደረግኩት ያው personal ነው። Personally እንትን ነው፣ በጣም ማለት በእንቅልፍ ያልደራደር፣ እረፍት ማድረግ እንዳለብኝ በደንብ አምናለሁ እና like እንትን ነው የ normal working hour ያለው
ስራ ሰዓት ባለው
ሌሊት የማልሰራበት፣ በእንቅልፍ ሰዓት ላይ የማልሰራው ስራ መሆን ያለበት የሚለውን አስብ ነበር እና that's one of the criterias እንትን ነው ሌላው physio ያሟላልኝ ማለት ነው። ሶስተኛው criteria እንትን ነበረ፣ የራሴን ክሊኒክ ወይንም የራሴን setup ማቋቋምበት።
ያኔም ታውቂ ነበረ ገና ትምህርት ቤት ዩኒቨርሲቲ ሳትገቢ በፊት?
እዛን ጊዜም እንትን ነው ማለት at least ለረጅም ጊዜ ተቀጥሬ መስራት እንደማልፈልግ እርግጠኛ ነበርኩኝ። ስለዚህ ያንን ነገር ማድረግ የምችልበት
ገበያው ላይ ያለውንም በዛ ላይ ደግሞ ፍላጎትም ሰው አገልግሎቱንም ማሟላት የምችልበት ብለሽ ማለት ነው።
ስለዚህ ወደ ሌላኛው እንትን ስንመጣ በደንብ የማይታወቅ department፣ ምክንያቱም like እንደ አዲስ ተመራቂ፣ እንደ አዲስ እንትን ሰው market ውስጥ ስትገቢ already ብዙ ያልተሰራበት ከሆነ easily market ኡን penetrate ማድረግ ትችያለሽ። ስለዚህ department ኡ በደንብ መታወቅ የለበትም። Or በደንብ ያልታወቀ፣ already ብዙ impact ያላደረበት ከሆነ ያንቺን የራስሽን አስተዋጽኦ ለመስጠት እንትን ይጠቅማል። ስለዚህ በደንብ አለመታወቁ ለእኔ was እንትን ነው እንደ አንድ opportunity ያየሁት ነገር ነበረ ማለት ነው።
ማሻላ ደስ ይላል በጣም። ምን ያህል principled መሆንሽንም ነው እኔ የሚያየሁበት። ተመልካቾቻችን፣ ከጀሚላ ሐሚድ ጋር ያለን ቆይታ አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን፣ ተመልሰን መጥተናል። ከጀሚላ ሐሚድ ጋር ቆይታችን እየቀጠለ ነው። እንደው አሁን ሌላ አንድ ጥያቄ የምጠይቅሽ ነገር ፊዚዮቴራፒ የተማርሽው ጎንደር ነው። ብዙ ጊዜ ፊዚዮቴራፒ እኛ ሀገር ውስጥ በብዙ ተቋማት አይሰጥምና የት የት ነው ኢትዮጵያ ውስጥ በመንግስት ተቋማት የሚሰጠው? የግልስ ተቋማት አሉ ወይ? ምክንያቱም እኔ እስከሚገባኝ ፊዚዮቴራፒ በጣም የሚያስፈልግ፣ ለማገገም፣ quality of life ን ለማሻሻል ቁልፍ የሆነ ነገር ሆኖ ሳለ በደንብ ደግሞ ባለሙያው በስፋት አይገኝም እና ይህንን እስቲ ብትነግሪኝ።
Currently በጅማ፣ ጎንደር፣ ባህር ዳር፣ መቀሌ እና መከላከያ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ የላቸውም።
አዲስ አበባ ዩኒቨርሲቲ የለውም። አንድ batch የዶክተር ፊዚዮቴራፒ ፕሮግራም አስመርቋል። ከዛ በኋላ ግን እንትን ነው ፕሮግራሙ አልተቀጠለም እና we're still አሁንም preach እናደርጋለን። እባካችሁ ድጋሚ ፕሮግራሙን ቀጥሉልን። Currently አሁን እነዚህ center ኦች ናቸው ያሉት። በግል እስካሁን ድረስ የለም። እስካሁን ድረስ በፊዚዮቴራፒ በእንትን በ full training እየሰጠ ያለ እንትን ተቋም የለም።
የለም። ምናልባት አንቺ የመጀመሪያው ሴት ፕሬዚዳንት የኢትዮጵያ ፊዚዮቴራፒ ማህበር አይደል? የመጀመሪያው ሴት ፕሬዚዳንት ሆነሽ አገልግለሻል እና በዛ አገልግሎትሽ የነበረው ቆይታ እንዴት ነው? ምናልባት የግል ተቋማትን የማምጣት ወደ picture የሚሰሩ ስራዎች አሉ ወይ? ወይ ፍላጎት I think በማህበሩ የተነሱ ነገሮች አሉ? ምናልባት እሱን ካለ ብታጋሪ።
Currently እንትን ነው curriculum እንትን develop እየተደረገ ነበር። እኔ በነበርኩበት ሰዓት እንትን ነው የግል ተቋማቶች መከፈት እንዲችሉ standard set ተደርጓል። ያንን follow ማድረግ አሁን እዛ point ላይ የነበረው ችግር የባለሙያ እጥረት ነው። በቂ like እንትን ነው training ኡን ሊሰጡ የሚችሉ በቂ ባለሙያዎች ማግኘት፣ interest ኡ ያለው እንትን የግል ተቋም ማግኘት፣ እነሱን አንድ ላይ እንትን ለማድረግ ከባድ ነው። ግን ከስር ያለው ስራ በደንብ ተሰርቷል። ማለት ስታንዳርዱ አለ፣ curriculum ኡ አለ። Definitely.
ኢንሻላህ።
በጣም ቆንጆ ቆይታ ነው እያደረግን ያለ ነው። ምክንያቱም ጀሚላ ሀሚድ ተመልካቾቻችንን ምን ያህል የመጣሽበትን ርቀት፣ ከልጅነትሽ ጀምሮ ምን ያህል curious እንደነበርሽ፣ የማወቅ ጉጉትሽ ከፍተኛ መሆኑ፣ በሕክምና ተቋምም ላይ ያለሽ ነገሮችን ለመረዳት እንጂ ከመሸምደድ ወይ ቀጥታ እንዳለው ወደ አእምሮን ለማስገባት የምታደርጊው ጥረት ሳይሆን በአጠቃላይ ሁኔታ ሰውነታችን እንዴት ነው፣ ምንድን ነው የሚፈልገው የሚለውን ለመረዳት እና በራስሽ style ማጥናትሽ መገንዘብሽም ነው የ batch ኣችሁ ሰቃይና valedictorian እንድትሆኝ የሚያደረገሽ። ከዚህ በዛ ላይም ደግሞ የመጀመሪያው ሴት ፕሬዚዳንት መሆንሽ፣ እናትነት፣ ብዙ ነገር ነው በአንቺ ውስጥ፣ ብዙ ቀለማቶችን ነው አንድ ላይ አሰባስበሽ የምናየው እና ማሻላ አላህ ይጨምርልሽ። አሁን በመቀጠል የምናየው ስለ ፊዚዮቴራፒ ነው። ብዙ ጊዜ አሁን ፊዚዮቴራፒ ፊዚዮቴራፒ በተደጋጋሚ ተብሏል። ፊዚዮቴራፒ ምንድን ነው? ምክንያቱም ብዙ ጊዜ ስለ ፊዚዮቴራፒ ሲወራ መደበኛ የሆነ ስራችንን እንዳንሰራ፣ አካላችን የዕለት ተዕለት ስራችንን በጉዳትም በህመምም በተለያየ አይነት ሁኔታ መደበኛ እንቅስቃሴያችንን፣ መደበኛ ተግባራትን ማከናወን ሲያቅተው ያንን ወደ ነበረበት ለመመለስ ጉልህ ሚና የሚጫወት በሳይንስ የተደገፈ የሕክምና ዘርፍ ነው እና ፊዚዮቴራፒ በ physiotherapist አንደበት እንዴት ነው እስቲ እና ከእሱም ጋር አያይዘሽ ፊዚዮቴራፒ ላይ የተሳሳቱ ነገሮችን ብለሽ በጣም የሚያሳስቡሽን ነገሮች በዛ ጠቆም ብታደርጊ።
ፊዚዮቴራፒ እንዳልሽው የአካል እንቅስቃሴ ላይ majorly focus አድርጎ የሚሰራ፣ አጥንት መገጣጠሚያ፣ የጡንቻ፣ የነርቭ ጉዳቶች ላይ ሲያጋጥም፣ በአብዛኛው at least እኛ ሀገር ባለው practice እነሱ ላይ ጉዳቶች ሲያጋጥሙ፣ post surgical procedure like surgery ካደረጉ በኋላ ከማድረጋቸው በፊት ያንን surgery የሚያመጣውን ጉዳት ለመቋቋም እንዲችሉ፣ ከዛ በኋላ ተመልሰው ደግሞ ወደ ቀድሞ አቋማቸው እንዲመለሱ። አንዳንድ ጊዜ ህመሙ መሻሉ ብቻ ወይንም ደግሞ አጥንት መግጠሙ ብቻ በቂ አይደለም። አጥንቱ ገጥሞ ያ የሰውነት ክፍል ወደ ቀድሞ ስራው መመለስ መቻሉ ወይንም ያ ሰው ወደ ትምህርትም ይሁን ወደ ስራም መመለስ መቻሉ ነው የበለጠ የሚያሳስበው፣ የሚያስፈልገው። እና physiotherapy mainly focus የሚያደርገው functionality like ቅድም እንዳልሽው ሰውነት rehabilitate መደረጉ፣ ከነበረበት የጉዳት መጠን ተመልሶ አገግሞ ወደ የቀድሞ ስርዓቱ መመለሱን ነው። ከዛ በተጨማሪ ለህፃናት የሚሰጥ የፊዚዮቴራፒ ሕክምና አለ። በሚወለዱበት ጊዜ ለሚያጋጥማቸው ችግር፣ ከመወለዳቸው በፊት የሚያጋጥሙ problem ኦች ላይ እንትን ነው። አንዳንድ ጊዜ hydrocephalus፣ ይሄ ጭንቅላታቸው ትልቅ ሆነው የሚወለዱ፣ ከጀርባ neural tube defect፣ ይሄ ከኋላ እነሱ አይነት defect ኦች ሲኖሩ paralysis ያጋጥማል። እነሱን paralysis ኦች መልሰው ወደ ቀድሞ እንትን ሰውነት አቋሙ እንዲመለስ ማድረግ፣ congenital defect ኦች አሁን አንዳንድ ጊዜ ወይ ጣታቸው ታጥፎ ብቻ ይቀራል፣ ወይ እጃቸው የሆነው እንትን ነው፣ የተለያዩ የአፈጣጠር ችግሮችን እነሱንም ለማስተካከል ይረዳል።
የተለያዩ አይነት የአፈጣጠር
ብዙ ሰው ስለማያውቀው በዛው ይሄንን part ቢረዱትና ቶሎ ወደ ሕክምና center በመውሰድ የተሻለ ነገሮችን ማድረግ ቢችሉ ደስ ይለኛል። ከዛ ውጪ የእድሜያችን እየገፋ ሲመጣ የሚያጋጥሙ like ሰውነታችን degenerate ማድረግ ይጀምራል። እስከተወሰነ ጊዜ ነው የሚያድገው። ካደገ በኋላ ሲጨርስ ደግሞ ወደኋላ መመለስ ይጀምራል። Regress እያደረገ ይመጣል። Gracefully ማርጀት አንዳንድ ጊዜ ከእርጅና ብቻውን አይመጣም ይባላል አይደለ? አብሮ ተያይዞ የሚመጡ ህመሞች እነሱ በጣም ብዙ ነገር እነሱን ነገሮች አዎ completely እንትን ነው ማስቀረት። አሁን degeneration ኑ ማስቀረት እንኳን ባይቻል ሰውነት ግን ያንን degeneration መቋቋም እንዲችል ማድረግ ግን ይቻላል። ስለዚህ ህመሙ ያለ ህመሙ እንትኑን መቀበል ይቻላል።
ስለዚህ ፊዚዮቴራፒ በጣም ሰፊ ነው። ከመወለድ አንስቶ፣ ገና ከአፈጣጠር ችግር አንስቶ፣ በሌላ በጉዳትም በህመምም የሚመጣም ችግሮችን አካቶ፣ በስተርጅና ደግሞ ሌሎች የሰውነት ከእርጅና ጋር ተያይዞ የሚመጡ የአካላዊ ለውጦችን በተቻለ መልኩ ማስተካከል ማሻሻል የሚቻል ነው። እድሜ ገደብ የሌለው ሰፊ የሆነ ሙያ መሆኑን በደንብ አብራርተሽልናል። ግን ምናልባት አሁን ቅድም ያነሳሽው ነገር ብዙ ጊዜ ፊዚዮቴራፒ በማህበረሰብ ብቻ ሳይሆን በጤና ባለሙያው ራሱ በጣም ሰፊ ግንዛቤ የለውም። ብዙ ጊዜ በቃ ይህንን ፊዚዮቴራፒ በደንብ actively የሚጠቀሙት plastic surgery፣ orthopedics፣ ከስብራት ጋር፣ በተለይ ደግሞ የጅማት መበጠስ፣ የእጅ ቀዶ ሕክምና ሲሰራ ፊዚዮቴራፒ በጣም important፣ አስፈላጊነቱ የሚታመነው በእነሱ ነው። ግን አሁን ቅድም የጠቀሽው ቀዶ ሕክምና አንድ ሰው ከመሰራቱ በፊት ቀድመን ፊዚዮቴራፒ መስጠት እንችላለን። ከዛም በኋላም ፊዚዮቴራፒ ይወስዳል። ያ የሰው የአንድን ግለሰብ ሁለንተናዊ ደህንነቱን ለማረጋገጥ በጣም ጉልህ ሚና አለው ነው ያልሽው። እና እንደ ሐኪም ራሱ ብዙ ጊዜ ቀዶ ሕክምና ይሰራል። ቀዶ ሕክምና ከተሰራ በኋላ ችላ ይባላል። ለምሳሌ አሁን እኔ በሙያዬ ቀዶ ሕክምና፣ የጡት ሕክምና ከተሰራላቸው በኋላ ብዙ ጊዜ ትከሻቸውን ማንቀሳቀስ ያስቸግራቸዋል። በፊት ስንማር ራሱ የምንመክረው በቃ ቤት ውስጥ ያሉ ስፖርቶችን ስሩ ነው። ፊዚዮቴራፒ ግን ከስፖርት በላይ ነው። ምክንያቱም ብዙ መሳሪያዎችን ይጠቀማል። ሳይንሱ አለው። በዘመናዊ መሳሪያ በመታገዝ፣ በባለሙያ በመታገዝ ወደ ነበረበት ይዘት የመመለስ ሂደቱን ጥሩ ነው እና ታካሚዎችን አንዳንዴ ፊዚዮቴራፒ ስንልካቸው ጥሩ ነው ምላሻቸው። ያው ዶክተር እጄን በጣም እያንቀሳቀስኩ ነው ያሉ እጃቸውን በቃ እንትን ይላል። እና የፊዚዮቴራፒ ብዙ ጊዜ ከቀዶ ሕክምና በኋላ ብቻ መጠቀም እንደሌለብን በደንብ አድርገሽ አስገንዝበሽናል። ከቀዶ ሕክምና በፊትም እንደሚሰጥ ማለት ነው። ስለዚህ አሁን ምናልባት ከነገርሽን አኳያ የእናንተ ተቋም ኔክሰስ ፊዚዮቴራፒ stroke rehabilitation ም center ነው። ስትሮክ ማለት በደም ግፊት ምክንያት የአንጎል ክፍል ላይ ደም በመፍሰስ የአካል መስነፍ ከፍሎ በከፊልም አካል አለመታዘዝ የሚያመጣ ነገር ነው። ስትሮክ ላይ የተለያዩ አይነቶች ፊዚዮቴራፒ ይሰጣል። ፊዚዮቴራፒ ደግሞ ብዙ ጊዜ አንድ ሰው ከስትሮክ ካገገመ በኋላ ወደ ቤቱ ሲመለስ የሚባለው ፊዚዮቴራፒ ያስፈልገዋል ሲባል ማሳጅ የሚሰጠውን ሰው፣ የሚያሸውን ሰው ነው የሚፈለገው። ፊዚዮቴራፒ ደግሞ በተለያዩ መሳሪያዎች የታገዘ ነው የሚሆነው እና በእናንተ ተቋም ደግሞ የ stroke rehabilitation አገልግሎት ትሰጣላችሁ እና ከልምድሽ አኳያ ቶሎ የመጣና የዘገየ የ stroke rehabilitation ስ ደግሞ ምንድን ነው የሚመስለው የሚለውን እንደው ለተመልካቾቻችን ብትነግሪኝ።
Okay, so stroke rehabilitation በዋነኝነት የሰውነታችን ክፍል በስትሮክ ካጋጠማቸው either በደም ግፊት ምክንያት ወይም በደም መርጋት ምክንያት የተለያዩ እንትኖች ሰውነት አእምሯችን like የ left side ኡ የቀኙን ያዛል፣ የቀኙ ደግሞ የግራውን ያዛል።
Criss cross ነው።
Criss cross ነው የሚደራረጉት እና የተጎዳው part በተጎዳው መጠን ያክል ሰውነታችን ላይ የሚታዩ የተለያዩ ለውጦች አሉ። በዋነኝነት ሰውነታችንን ማዘዝ መቸገር ነው። ስለዚህ brain ኣችን አንድ ጊዜ ከተጎዳ በኋላ በስትሮክ ምክንያት በቂ ደም ሳያገኝ ሲቆይ ስራውን ይረሳል ነው። Like programming ኡ like እንትን ነው download የተደረገበት እስካሁን ድረስ እንዴት ትራመዳለክ፣ እንዴት እጅክን ታዛለክ የሚለው እንዳለ ማለት ነው ይረሳዋል።
ይጠፋል።
አዎ። ስለዚህ እንደ አዲስ እጅክን እንደዚህ ነው የምታጥፈው፣ እንዲህ ነው የምዘረጋው። እግርክን ለመራመድ ስትፈልግ ቅድም እንዳልኩሽ like ሳናስባቸው ማለት ትልቅ ኔማ ውስጥ እንደሆንን በደንብ ነው የምትረጂበት። ማለት መራመድ ለእኛ አሁን አስበን የምናደርገው ነገር አይደለም። ለስትሮክ ታካሚ ግን መራመድ አስቦት የሚያደርገው ነገር ነው፣ at least recover አድርጎ እስኪጨርስ ድረስ። ስለዚህ እያንዳንዱን ጡንቻ ማንን መቼ ማዘዝ እንዳለበት፣ ከፊት ለፊት ያለውን አሁን ነው የምታዘው፣ ከዛ በኋላ ይሄኛውን ትዘረጋዋለህ፣ ከዛ ይሄንን ታጥፋለህ። ሁሉንም conscious ሆነው እያሰቡ እንዲያደርጉ እንደ አዲስ
ስለዚህ አንጎላችንን እንደ አዲስ ማስተማር።
በቃ that's it። ስለዚህ stroke rehabilitation በዋነኝነት ስራው ያ ነው። ሰውነት አእምሮና ሰውነት እንዲግባቡ ማድረግ፣ አእምሮ ድሮ ሲሰራ የነበረውን ነገር አስታውሶ እንደ አዲስ ተምሮት እንዲሰራው ማድረግ ማለት ነው። ስለዚህ ታካሚዎች በሚመጡበት ጊዜ እኛ service የኔክሰስ ፊዚዮቴራፒ ላይ የምናደርገው በዋነኝነት ያሉበትን የጉዳት መጠን assess እናደርጋለን። ምክንያቱም ሁሉም ስትሮክ ታካሚ በእኩል መጠን አይጎዳም። ስለዚህ ጉዳታቸው ምን ያክል ነው፣ ተያያዥነት ያላቸው መጀመሪያ የነበረ ችግር አለ ወይ፣ ጡንቻው ላይ አጥንቱ ላይ መጀመሪያ የነበረ ከስትሮኩ ውጪ የሆነ ሌላ ጉዳት አለ ወይ፣ መጀመሪያ ሲራመዱ የነበሩበት መንገድ ምንድን ነበር፣ አሁን ወዴት ነው ማምጣት ያለብን የሚለውንም ለመረዳት ማለት ነው። ስለዚህ እነሱን check እናደርጋለን። ከዛ በተጨማሪ speech therapy አለን። የቀኝ side ኣችን የግራ አእምሯችን ተጎድቶ የቀኝ side ኣችን እንትን በሚልበት ጊዜ speech አንድ ላይ delay ሊያደርግ ይችላል። ወይንም ደግሞ speech ኡ ልክ እንደዚህኛው መናገር ሊከብዳቸው ይችላል፣ ወይም ደግሞ የምንነግራቸውን ነገር መረዳት ሊከብዳቸው ይችላል። ስለዚህ speech therapist ያንን ነገር የመረዳት ችግር ነው ያለባቸው።
ግን speech therapy ለብቻው ነው፣ ከፊዚዮቴራፒ ጋር የተያያዘ አይደለም።
ግን service ኡን በተቻለ መጠን comprehensive ለማድረግ አሁን rehab center ተብሎ ሲመጡ ሁሉንም service አንድ ቦታ ለማግኘት ስላለባቸው ያንን አንድ ላይ እንደ አንድ ተጨማሪ service እንሰጣቸዋለን። ከዛ ውጪ ግን እንደ physiotherapist የምናደርገው assessment እንሰራላቸዋለን። Exercise ኦቹን የምናሰራቸው ልክ አሁን እንደ ህፃን ልጅ ብለሽ አስቢው። ተወልዶ ልክ የተወለደ ቀን ተነስ ቁም ብትዩ፣ ተነስ ሂድ ብትዩ he's not። አዎ። ስለዚህ አንድ አመት ይፈጅበታል። በዛች አንድ አመት ጊዜ ግን ተኝቶ አይደለም የሚያሳልፈው። Every ተኝቶ የሚያደርጋት እቺ የሚወራጩት ነገር አለ አይደለ? የሚንቀሳቀሷት ሁሉም እንቅስቃሴ ተደምራ ነው ነገ መቆም እንዲችል የሚያደርጉት። ስለዚህ every የሚያደርጓት ትንንሽም ቀለል የምትመስልም exercise ተደምራ ነው መጨረሻ ላይ አእምሮ okay ይሄንን ነው መስራት ያለብኝ፣ ይሄ ጡንቻ በዚህ መልኩ ነው ማዘዝ ያለብኝ ብሎ የሚረዳው ማለት ነው። ያንን እንትን እናደርጋለን። በዋነኝነት training እቤት ምን ማድረግ አለባቸው? ምክንያቱም ብዙ ሰዓታቸውን የሚያሳልፉት እቤት ነው። እቤታቸው ላይ ያንን training ማስቀጠል ካልቻሉ እዚህ ስለመጡ ወይም physiotherapy center ኡ ላይ ብቻ ስለሰሩ የሚያመጡት እንትን ለውጥ የለም።
ስለዚህ የቤት ስራ ትሰጧቸዋላችሁ።
የቤት ስራ በጣም physio በቤት ስራ ነው የሚታወቀው። ስለዚህ ቤት ውስጥ እንዴት ማድረግ አለባቸው፣ እንዴትስ መንከባከብ አለባቸው? አንዳንድ ጊዜ እንትን ነው፣ ሰው ቤት ውስጥ ታሟል ብለን ስናስብ over care እናደርጋለን። በተለይ ይሄ አሁን ለምሳሌ ይሄንን ውሃ አንቺ መውሰድ እየቻልሽ አምጥቼ ከሰጠውሽ እኔ እየጠነከርኩኝ ነው፣ አንቺ እንዳትጠነክር እየከለከልኩሽ ነው። ስለዚህ ብዙ ጊዜ እቤት ውስጥ በጣም ትልልቅ ኃላፊነት የነበራቸው ሰዎች ናቸው ስትሮክ እንትን ታካሚ ሆነው የሚመጡት እና ድሮ ሲንከባከቡን ነበሩ፣ አሁን እንንከባከባቸው የሚል ስሜት አለው ብዙ ሰው። ስለዚህ በተቻለው መጠን like ከአልጋም ሲነሱ እነሱ ናቸው የሚያነሱት የሚያወርዱት። ያንን በማድረጋቸው ማለት ነው የበለጠ እየጎዷቸው ነው። አእምሮ መልሶ reconnect እንዲያደርግ፣ ስራው እንደሆነ እንዲያውቅ የማድረግ chance ኣቸውን እየቀነሱባቸው ነው። ስለዚህ ያንን awareness ለመፍጠር እንሞክራለን።
በጣም ደስ ይላል። ምክንያቱም ስትሮክ ያለው ሰውነታችን ላይ የሚፈጥረው ጫና እንዴት አድርገን እንደምናክመው፣ ፊዚዮቴራፒ ደግሞ የቤት ስራ ብዙ እንዳለው፣ አንዳንዴ በማዘን ያገዝን እየመሰለን ደግሞ የፊዚዮቴራፒውን የማገገም ሂደቱን እንዴት እንደምንጎዳውም ጠቆም አድርገሽናል። ውድ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። ውይይታችን አላበቃም፣ የትም እንዳትሄዱ። እሺ ውድ ተመልካቾቻችን፣ ተመልሰን መጥተናል። ውይይታችን አላበቃም። እስቲ አሁን ብዙ ጊዜ ህጻናቶች ላይ አንቺ ተቋም መጥቼ ባየሁት ሁኔታ ልጆች ላይ በደንብ በልዩ አተኩሮት ትሰሪያለሽ። በተለይ ከወሊድ ጋር ተያይዞ ያሉ ችግሮች ምናልባት Erb's palsy ላይ በደንብ ነው የምትሰሪው እና የ Erb's palsy ምንድን ነው? እሱን ብታብራሪልን እና ሕክምናው እንዴት ነው፣ ከልጆች ጋር ያለውን ፊዚዮቴራፒ ደግሞ ጠቅለል አድርገሽ ብትነግሪኝ።
Okay፣ Erb's palsy ብዙ ጊዜ የሚያጋጥመው የ brachial plexus injury ወይንም ደግሞ ከአንገታችን ወደ እጃችን የሚሄዱ ነርቮች ሲጎዱ የሚያጋጥም ችግር ነው። በአብዛኛው
ከወሊድ ጋር
ክብደታቸው ተለቅ ሲል ወይ ደግሞ ትከሻቸው ጭንቅላታቸው ወጥቶ
ትከሻቸው ሲቀረቀር።
ትከሻቸው shoulder dystocia በሚያጋጥምበት ጊዜ እናትየውም ልጁም at risk ናቸው እዛ point ላይ። ስለዚህ ልጁን ቶሎ ለማውጣት የሚደረጉ ጥረቶች መሀል የአንገታቸው ጉዳት ያጋጥማቸዋል። አንገታቸው ላይ ያሉ ነርቮች ጉዳት ሲያጋጥማቸው ልጆቹ እጃቸውን ማዘዝ ያቅታቸዋል። ስለዚህ በአብዛኛው እጃቸው ልክ እንደዚህ ወደ ኋላ ልክ የ waiter's tip ለመቀበል እንደሚያደርጉት እንደሱ ይሆናል እና እጃቸውን ወደ ላይ ማንሳት አይችሉም፣ ማዞር አይችሉም። እነዚህ ጣቶቻቸውን በደንብ ለማንቀሳቀስ አይችሉም። ስለዚህ እንደዚህ አይነት ጉዳት ሲያጋጥማቸው ያንን ጉዳት ነው treatment የምንሰጠው። በእኛ ክሊኒክ ውስጥ at least እኛ የምናደርገው ምንድነው፣ የ positioning መጀመሪያ ጉዳቱ ልክ እንዳጋጠመ አንድም በደንብ እንዲታወቅ የምፈልገው ነገር ባለሙያዎችም ቤተሰብም እንዲያውቅ የምፈልገው ነገር ሕክምናው ቶሎ በሆነ ቁጥር የተሻለ ውጤታማ ነው፣ የተሻለ ውጤት እናገኛለን። ሲቆዩ የ nerve ending ኦቹ እንትናቸው necrotize ያደርጋሉ፣ ይሞታሉ። ስለዚህ ተመልሶ connect የማድረግ probability ያቸው ይቀንሳል። Early stage ላይ ከደረስንባቸው የተሻለ improvement ማየት እንችላለን እና ከተወለዱበት ቀን ጀምሮ treatment መሰጠት ስለሚችል አራስ ቤትም በአብዛኞቹ እንትን እኔ ጋርም ያሉት እንትኖች አራስ ቤት ናቸው ያሉት። ስለዚህ early stage ላይ የተሻለ ውጤት እናደርጋለን። ስለዚህ ምንድን ነው የምናደርገው? መጀመሪያ position ማድረግ ነው። ነርቩ ተቀራርቦ መቀመጥ መቻል አለበት። Already በመጎተት ወይም በመሳሳብ ስለሆነ እንትን ያደረገው የተሻለ ቀረብ ብሎ reconnect እንዲያደርግ፣ regenerate እንዲያደርግ position እንትን ልናደርገው ይገባል። ስለዚህ እንዴት ማስተኛት እንዳለባቸው፣ እንዴት ማጥባት እንዳለባቸው፣ እጁ ምን ላይ መሆን እንዳለበት፣ further ጉዳትም እንዳያጋጥማቸው like ይሄ ጡንቻዎቹ እንትን እነሱን እናደርጋለን።
አስፈላጊ
ከዛ ውጪ የተለያዩ ቴክኒኮችና የተለያዩ modality ዎችን ማሽነሪዎችን በመጠቀም ደግሞ ሕክምናውን እንሰጣለን።
ምን ያህል ጊዜ ይፈጃል ግን ሕክምና average?
On average አንድ አመት ምናምን ይፈጃል።
ሰብር ይጠይቃል።
በጣም ሰብር ይጠይቃል። በጣም ሰብር ይጠይቃል።
ምናልባት ብዙ ጊዜ አሁን ሕክምና ላይ የምናስተውለው ሁላችንም ማናችንም ብንታመም ቶሎ መዳንን ነው የምንፈልገው እና ትዕግስት የሚጠይቁ ነገሮችን ቀድሞ በደንብ ማወቅ ያስፈልጋል።
በጣም እንትን ነው፣ ሁሉም ነገር ሁሉም tissue እኩል አይድንም። ጡንቻ የሚድንበት፣ አጥንት የሚድንበት፣ ነርቭ የሚድንበት እንትን ጊዜ የተለያየ ነው። አዎ። ስለዚህ ግን ልጆቹ እስካደጉ ድረስ፣ እያደጉ እስከሄዱ ድረስ actually እንትን ነው፣ አንድ አመት በተከታታይ የሚያዩበት ነው። ከዛ በኋላ ግን ልጁ እድገቱ እስኪያልቅ ድረስ፣ ትልቅ ሆኖ ሙሉ ለሙሉ እንቅስቃሴው እስኪያልቅ እንትን እስኪል ድረስ ግን በየተለያዩ ጊዜዎች አዎ ክትትል ያደርጋል ማለት ነው።
ስለዚህ ምናልባት ተመልካቾቻችን ከዚህ የሚወስዱት ከወሊድ ጋር ተያይዞ በተለይ ደግሞ ወሊዱ ከባድ ከነበረ ባለሙያውም ያለውን ሁኔታ ከእናቲቷ ጋር በደንብ መነጋገር ይኖርበታል። ከዛም ውጭ ደግሞ ቤት ይዟቸው ከሄዱ በኋላ የእጅ እንቅስቃሴያቸው በጣም active ካልሆነ፣ ያጠራጠራቸው ነገር ካለ ደግሞ ወደ ጤና ተቋም ሄደው ታይተው አገልግሎቱን ቶሎ ማግኘት ይኖርባቸዋል ማለት ነው። ብዙ ጊዜ እንደውም ወሊድ ጋር ከተያያዘ ሴቶች ከወሊድ በኋላ ይቸገራሉ አይደለ? ብዙ የማህፀን መላላት፣ ሆድ ላይ ያለው ቦርጭ መስፋት፣ rectus diastasis የምንለው ጡንቻው ይሰፋል። ብዙ አይነት ነገሮች አሉ ከወሊድ ጋር ተያይዞ። ይህ ነገር ፊዚዮቴራፒ እርግዝና ላይ ይመከራል or ይበረታታል? ከወሊድስ በኋላ ደግሞ recovery የማገገም ሂደቱን ለማፋጠን የሚሰጡ አገልግሎቶች እንደ ፊዚዮቴራፒ ያሉ፣ እሱን ብትነግሪኝ።
Okay፣ እርግዝና ላይ definitely በጣም እንትን ይላል። ባይሆን precaution መወሰድ ያለበት፣ ጥንቃቄ መደረግ ያለባቸው stage ኦች አሉ። በአብዛኛው እንደውም ሰው የሚያስበው like እርግዝናው ከበድ ካለ፣ በደንብ መታየት ከጀመረ በኋላ ነው። Exactly፣ እንደውም የበለጠ የሚያስፈልገው early stage ላይ፣ ይሄ 3 ወር ከመሆኑ በፊት ያለው time ላይ እርግዝናው ስላልተረጋጋ፣ የተሻለ stable ስላልሆነ የሚሰሩት exercise ላይ በጣም ጥንቃቄ ያስፈልጋል። Load ልናደርጋቸው የምንችልበት extent ትንሽ ነው። ከዛ ውጭ ደግሞ ከፍ እያሉ ሲመጡ ደግሞ ማለት በአብዛኞቻችን እንትን ነው፣ like በእርግዝና ጊዜ posture ኣችን ስለሚቀየር የሚመጡ ህመሞች አሉ። የጀርባ ህመም፣ እግር ላይ የተለያዩ መደንዘዝ፣ መንዘር፣ ትንፋሽ ማጠር፣ እነዚህ ነገሮች ራሳቸው የራሳቸው therapy አላቸው፣ የራሳቸው treatment አላቸው። ሰውነታችን እርግዝና እርግዝና ስለሆነ ብቻ አብሮ ህመም ተሸክሞ መምጣት አይጠበቅበትም።
እንደውም ቻሉት እኮ ነው የሚባለው። እግሬን አመመኝ፣ ወገቤን አመመኝ ሲባል የማህፀን ስፔሻሊስቶች እና ቻዩ ያልፋል። ምክንያቱም እንደ ልባቸው መድኃኒት መስጠት ስለማይቻል፣ እርግዝና ላይ ስለማይመከር ቻሉት ይባልና በፊዚዮቴራፒ እነዚህ ነገሮች ማቅለል ይቻላል።
ይቻላል፣ በደንብ ይቻላል።
በጣም ጥሩ፣ interesting ነው።
ስለዚህ እርግዝናሽ በጣም comfortable እና ደስ የሚል ጊዜ ሆኖ ማለፍ ይችላል እና ህመሞቹን በጊዜ ማስቀረት፣ ከዛም ውጭ ደግሞ በእርግዝና ጊዜ የሚሰሩ therapy ዎች ከእርግዝና በኋላ ለሚመጡ problem ኦች፣ ልክ እንዳልሽው እንደ diastasis rectus ያለውን እንትን ቀድሞ core exercise ኦች፣ ለእርግዝና የሚመከሩ exercise ኦችን በመስራት እንትን ማድረግ ይችላል። ቀጥሎ የሚመጡትን problem ኦችን ማስቀረት ይቻላል። አዎ፣ በተጨማሪ ምጥ እንዲያቀሉ የሚረዱ exercise ኦች አሉ። የእንትን ነው pelvic floor ሽ የተሻለ ከፈት እንዲል፣ ጡንቻዎችሽ፣ አጥንቶችሽ የተሻለ እንትን ነው flexible
Pelvic floor ማለት ማህፀንንና
የሆድ ዕቃሽን እንዳለ የሚሸከመው የታችኛው የጡንቻ ክፍል ማለት ነው። እነሱ የተሻለ ready
ብቃት እንዲኖራቸው ያደርጋል።
እንደዛ ማድረግ ይቻላል። እና ከወሊድ በኋላ ደግሞ በጣም ማለት እንትን ነው posture ኣችን አሁን ለምሳሌ በጣም ትልቅ weight እዚች ጋር ስንሸከም ቆይተናል። ስለዚህ ያንን adjust ለማድረግ፣ ያንን ለመሸከም ሰውነታችን የቀየራቸው ነገሮች አሉ። የጀርባ አጥንታችንን ወደፊት አምጥቶታል። ጡንቻችን በጣም ተለጥጦ ስለነበረ ቁመቱ በጣም ጨምሯል። ስለዚህ አሁን ደግሞ ልክ weight ኡ ሲነሳ ተመልሶ ወደ ኋላ ለመመለስ ብዙ እንትን ይቸገራል። Actually እንደውም አንድ case ነበረኝ፣ እንትን ነው ማለት diastasis ዋ almost ከ8 በላይ ነበር የከፈተው። በጣም ሰፊ ነበረ። አዎ፣ በጣም ትልቅ ነበረ እና ጫናው ብዛቱ ማለት ነው እንትን ነው የ disc problem አምጥቶባት paraparesis ሆና ነው እኔ ጋ የመጣችው፣ ወይንም ሁለት እግሮቿን ለማዘዝ ተቸግራ ነው የመጣችው። ስትመጣ በዊልቸር ነው የገባችው እና like ምንም የተለየ ነገር ያደረገችው ነገር የለም። እርጉዝ ነበረች፣ ወለደች። Immediately ለመነሳት ለመንቀሳቀስ ስትሞክር ግን ከበዳት። ምክንያቱም ሰውነቷ እንትን ነው ረጅም ጊዜ እንትን ትል ነበረ፣ bed rest ላይ ነበረች እንትን ለማድረግ ያው እርግዝናውንም እንትን ለማለት በሚል ምክንያት እና ጡንቻዎቿ ready አልነበሩም። ተመልሰው ይሄንን የመሸከሙን እንትን ለማድረግ አቅማቸው አልነበረም እና እሷን አሁን mainly የሰራነው diastasis ኡ ላይ ነበረ። Diastasis ኡን ስናስተካክለው ከኋላ ያለው ጫና ቀነሰ። ስለዚህ she was able to walk። በጣም በጣም ማለት I was like okay፣ ያንትኑን ስታዩ፣ impact ኡን ስታዩ ደስ ይልሻል። ስለዚህ እርግዝና ላይ የሚመጡ በጣም ብዙ problem ኦች አሉ። ያንን እንትኖችን በእንደዚህ አይነት መልኩ like ቀለል ባሉ exercise ኦች ምናምን ማስተካከል ይቻላል።
ማስተካከል ይቻላል። በጣም ይሄ ለተመልካቾቻችን፣ ለብዙ እናቶች እህቶች እኔንም ጨምሮ እየተጠቀምንበት ያለን መረጃና ማብራሪያን የሰጠሽን አመሰግናለሁ። ተሞክሮሽንም ስላካፈልሽን። እስቲ አሁን ፊዚዮቴራፒ ላይ ብዙ ጊዜ like massage ብቻ አይደለም or የስፖርት አካል ብቻ አይደለም፣ የተለያዩ አይነት መሳሪያዎች አሉ፣ ብዙ አይነት መሳሪያዎች፣ እሱን በመታገዝ ነው አገልግሎት የምትሰጡት እና ስለሱ ብትነግሪን፣ ደግሞ ፊዚዮቴራፒ ላይ አዳዲስ advancement ኦች ምንድን ናቸው የሚሉትንም አያይዘሽ ብትጠቁሚን።
Okay። የፊዚዮቴራፒ ማሽነሪዎች አሁን electrotherapy ወይም በ electric shock በንዝረቱ በመጠቀም የሚሰጥ ሕክምና አለ። ነርቫችን normally ትዕዛዝ የሚያስተላልፈው በ electric shock በሚመስል አይነት እንትን ነው። ስለዚህ ያንን ተመሳሳይ ነገር impact የሚያመጣ ማሽነሪዎችን እንጠቀማለን። Hydrotherapy ውሃ በመጠቀም፣ በውሃ በማንሳፈፍ ሰውነታችን ክብደቱን አሁን ቆመን የሰውነት gravity ን eliminate አድርገን ስለዚህ የተሻለ መንቀሳቀስ ይችላል። ሸክሙን ቀንሰሽለት ማለት ነው። Hydrotherapy አለ። Cryotherapy በበረዶ ወይ በቀዝቃዛ እንትን የሚሰጥ ሕክምና አለ። በሙቀት ሙቅ ውሃ ወይንም እንትን ሙቀት በመጠቀም የሚሰጥ፣ የተለያዩ የ vibration እንትን level ኦችን በመጠቀም የሚሰጡ ሕክምናዎች አሉ። በጣም ultrasound እንትን ነው therapeutic እና እንትን imaging ultrasound አለ። Imaging ኡን በመጠቀም የደረቅ መርፌ ሕክምና like exactly ለነርቭ ቅርብ ሆኖ electric shock ኡን የተሻለ እንትን ማድረግ የሚቻልበት እንትን ሕክምና እንትን ይሰጣል። Therapeutic ultrasound ደግሞ tissue level ይሄ አሁን ቅድም ያልኩሽን vibration እታች ደግሞ like የጡንቻዎቹ እታች ውስጥ ገብቶ ያንን የምንፈልጋቸውን vibration ኦችን በማምጣት የ circulation እንዲጨምር አድርጎ ቶሎ እንዲድን፣ ቶሎ እንዲያገግም ማድረግ ይቻላል። ከዛ ውጭ አሁን ላይ ብዙ አይነት እንትኖች የ exercise equipment ኦችን በደንብ advance እያደረጉ ነው። አሁን ሰውነታችንን መሸከም ሳይኖርብን መንቀሳቀስ እንድንችል የሚረዱ አሉ። At least እኛ ክሊኒክ ደግሞ አሁን ተጨማሪ ያመጣናቸው እንትኖች አሉ። ለምሳሌ virtual reality።
ስለሱ ነገር
Virtual reality ልክ አሁን ለ game እንደምንጠቀመው እዚች ጋር አይን ላይ የሚደረጉ እንትኖች አሉ አይደለ? እንቅስቃሴን አሁን ለምሳሌ ከስትሮክ ሲያገግሙ
እንደሚሄዱ እንዲሰማቸው።
መራመዱን እዚች ጋር አሁን ዝም ባለበት environment ከዚች ጋር ቀጥ ባለ እንትን surface ላይ ተራምዶ መሄድና መመለስ አንድ ነገር ነው። ከዛ ውጭ ግን መንገድ ላይ የሚንቀሳቀሱ ሰዎች attention ሽን ሊስቡ የሚችሉ፣ ቅድም እንዳልነው አእምሮ ላይ ነው ጉዳቱ ያለው።
Retrain ስለምናደርገው።
Retrain ስናደርጋቸው እንትን ነው፣ መንገድ መሻገርን ውጭ አውጥተን መንገድ እያሻገርን train አናደርግም።
አታደርጊም።
ስለዚህ ምንድን ነው የምናደርገው? ያንን reality እዚህ እናመጣዋለን። ስለዚህ የሚታያቸው የሚሰማቸው መንገድ እንዳለ፣ የሚንቀሳቀስ መኪና እንዳለ አይተው ያንን ተቆጣጥረው ማለፍ እንዲችሉ፣ መራመድ እንዲችሉ። ስለዚህ reality ውን ወደዚህ
በጣም interesting እና ደስ የሚል ነገር ነው።
Yeah፣ ስለዚህ reality ውን አምጥተንላቸው የተለያየ scenario ዎች ውስጥ እንዴት function ማድረግ እንዳለባቸው training እንሰጣቸዋለን። ሲወጡ capable ሆነው በቃ ያንን ነገር ማድረግ እንዲችሉ አድርገን ነው እንትን train የምናደርጋቸው ማለት ነው።
አይ ማሻላ፣ በጣም ደስ ይላል። ተመልካቾቻችን እንግዲህ ከዚህ ውይይት ብዙ ነገር እንደምታተርፉ ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን ተመልሰን መጥተናል። አሁን ሰዓቱ የእውነት ሀሰት ሰዓት ነው። የተለያዩ አይነት ማህበረሰባችን ውስጥ ያሉ አመለካከቶችን በባለሙያ እውነት ነው ወይስ ሀሰት በማለት የምናረጋግጥበት ሰዓት ላይ ደርሰናል። እንጀምራለን። ዝግጁ ነሽ?
ዝግጁ።
እሺ። ፊዚዮቴራፒ ለአደጋ ወይም ለጉዳት ብቻ የሚሰጥ አገልግሎት ነው።
ሀሰት። ፊዚዮቴራፒ ለብዙ አደጋዎችን ለመከላከልም እንትን ይሰጣል። ከዛ ውጭ ደግሞ ምንም አይነት አደጋ ያላጋጠመውም ሰው normally አቋሙ ልክ ባለመሆኑ ወይም አቀማመጡ ወይ አስተኛኘቱ ልክ ባለመሆኑ ምክንያት የሚመጡ ችግሮችንም እንትን ለማድረግ፣ አዎ፣ ለመከላከልም ለማዳንም ያግዛል።
እሺ፣ በጣም ጥሩ። እሺ፣ መጋኛ መታው ሲባል የሚመታ ነገር አለ?
ሀሰት። አዎ፣ እንትን ነው፣ Bell's palsy የ cranial nerve 7 ወይንም ደግሞ Facial nerve የእሱ ጉዳት ነው።
Facial nerve።
እሱ ላይ
ምናልባት facial nerve ለተመልካቾቻችን ፊታችን፣ አይናችን እንድንጨፍን፣ እንድንዘጋ፣ እንድናኝካ፣ የአፍ እንቅስቃሴ ፈገግ እንድናደርግ፣ ለመኮሳተርም
በትክክል።
የሚያግዘን ነርቭ ነው።
የፊታችን ላይ ያሉትን እንቅስቃሴዎችን የሚያዝ ነርቭ ነው። እሱ ነርቭ ላይ ጉዳት በሚያጋጥምበት ጊዜ አንዱ side የፊታችን የአንዱ በኩል መንቀሳቀስ ስለማይችል ወደ ታች ይወርዳል። ስለዚህ ሌላኛው ደግሞ ጠንካራ ስለሆነ ወደ ሌላኛው side ይስበዋል። ስለዚህ ስንታይ ወደ አንድ በኩል
ያዘነበለ የፊት መጣመምን ሊታይ ይችላል።
የፊት የመጣመም አይነት እንትን ይኖረናል። ስለዚህ ያንን ነው ብዙ ሰው መጋኛ መታው የሚል እንትን
በፊዚዮቴራፒ ግን ይታከማል አይደል? ብዙ ጊዜ ከኢንፌክሽንም ጋር ተያይዞ ነው።
አዎ፣ infection ም idiopathic አለ። ለዛም ነው እንትን ለማለት
ላለመግባት። እሺ፣ ወደ እውነት ሀሰት ጥያቄያችን እንቀጥላለን። ሌላኛው ጥያቄ ስፖርት መስራት በቂ የአካል ብቃት እንቅስቃሴ ማድረግ እንደ ፊዚዮቴራፒ ይቆጠራል?
ሀሰት። በቂ አካል እንቅስቃሴ መስራት ያው በቂ አካል እንቅስቃሴ መስራት ነው። ስለዚህ like ያንን በመስራታችን ምክንያት ሰውነታችንን ከጉዳት ልንከላከል እንችላለን፣ ወይንም ደግሞ ጥሩ አቋም ላይ እንድንሆን ሊረዳን ይችላል። ግን በቂ አቋም እንቅስቃሴ መስራታችን በራሱ ፊዚዮቴራፒ ሕክምናን አግኝተናል የሚለውን ግን indicate አያደርግም።
እሺ፣ እናመሰግናለን። ሌላኛው ጥያቄ በጀርባ የሚታዘሉ ቦርሳዎች backpack ለትምህርት ቤት ተማሪዎች፣ ሌላም ሰው የጀርባ ህመም ያመጣል። እውነት ወይስ ሀሰት?
ቺጋን መሀል ላይ እንያዛት።
እንዴት?
እንትን ነው፣ backpack በራሱ መያዛችን አይደለም ችግሩ፣ አያያዛችንና ክብደቱ።
ጡንቻችን አሁን ብዙ ጊዜ በተለይ ልጆች ላይ አቅማቸው በላይ የሆኑ እንትኖችን ቦርሳዎችን በአንድ በኩል ብቻ፣ አሁን backpack ብዙ ጊዜ ሁለት እንትን ነው የሚሰራለት። አዎ፣ ሁለቱን መያዝ ያው I don't think እንትን ነው
ልጆች ምናምን even distribution እንዲኖረው ያግዛል።
Exactly፣ ያንን ነው የተሰራበትም ዋነኛ ዓላማ በእኩል እንድንሸከመው ነው። ግን በአብዛኛው ሰው በአንድ በኩል ብቻ ይዘዋል። አዎ፣ ሲታይም ደስ የሚለው እሱ መሰለኝ። ስለዚህ ያ ጫና ማለት ነው ሰውነታችንን እንትን ነው፣ ልምድ ሲኖር ደግሞ ማለት ነው at least አንድ ቀን በዚህ አንድ ቀን በዚህ እንኳን ብትይዥ balance እያደረግሽው ትመጫለሽ። ልምድ ሲሆንብን ግን በአንድ በኩል ብቻ ነው የምንይዘው። ስለዚህ ጡንቻዎቻችንን አጭር እንዲሆኑ፣ spine ኑ curvature ኡን እንዲቀይር፣ አሁን ብዙ ታካሚዎች አይቻለሁ። የአከርካሪ አጥንታቸው በጣም ቅርጻቸው ተቀይሮ በጣም እንትን የሆነ፣ በተለይ ደግሞ already ትንሽ ችግር ካለ ደግሞ already የ spine curvature ኡ ልክ ካልሆነ ያንን በደንብ ያባብሰውና የተለያዩ ችግሮች ላይ እንዲመጣ ያደርጋል።
እሺ፣ bracket እግር በፊዚዮቴራፒ ይስተካከላል?
እውነት ግን በተጨማሪ የ bracket ኡን ያመጣው እንትን ምን እንደሆነ መታወቅና እሱ solve መደረግ ይኖርበታል። በአብዛኛው በቂ የፀሐይ እንትን ብርሃን አለማግኘት፣ የቫይታሚን ዲ እጥረት፣ አንዳንድ ጊዜ ደግሞ አጥንት ራሱ naturally strong መሆን አለመቻል እና ከ8 ወር በፊት የሚቆሙ ልጆች፣ ልጆቻችን አጥንቱ ready ሳይሆን፣ ለመሸከም ዝግጁ ሳይሆን የሰውነት ክብደታቸውን ሙሉ ለሙሉ የምንለቃቸው ከሆነ የ bracket የመሆን probability ያቸው ይጨምራል። ስለዚህ እነዛ secondary የሆኑ ችግሮችን አብሮ እንትን ማድረግ ያስፈልጋል።
እሺ፣ ቆልማማ እግር club foot በፊዚዮቴራፒ ይታከማል?
እውነት።
እውነት።
አዎ፣ የፊዚዮቴራፒ አንደኛው እንትን የ congenital problem ኦችን treat ማድረግ ነው። በጣም common የሆነው case ደግሞ
በአፈጣጠር የሚከሰቱ የአካል ችግሮች።
Exactly። ስለዚህ እነዚህ ችግሮች ውስጥ ደግሞ በጣም common የሆነው፣ በጣም ብዙ ጊዜ የሚያጋጥመው ቆልማማ እግር ነው። እነሱን በፊዚዮቴራፒ የተለያዩ በጀሶ የሚሰጥ እንትን አለ። ከዛ በኋላ ጫማ ማስተካከል፣ አንዳንድ ጊዜ እንትን ነው ጡንቻው እጥረቱ በጣም ትልቅ ሲሆን ወይንም ደግሞ ጅማቶች እንትን መስተካከል ሲኖርባቸው በቀዶ ሕክምና like comprehensive በሆነ የፊዚዮቴራፒ አንደኛው አካል ሆኖ አንድ ላይ ሆኖ የሚሰራ
በጋራ በመተባበር።
Team work ነው። ያው ሕክምና team work ነው።
እሺ፣ በጣም ነው የምናመሰግነው። እስካሁን እንግዲህ ጥያቄዎችን እያየን ነው። ቅባት ያላቸው ምግብ በተለይ ቅቅል፣ መረቅ ስብራትን፣ ውልቃትን በደንብ አድርጎ ጠግኖ ያክማል። እውነት ሀሰት?
እንትን ነው አሁን ይሄ ለመመለስ እንትን
እውነት ወይስ ሀሰት ወይስ መሀል ላይ?
መሀል ላይ እናደርገውና ምክንያቱም የተረጋገጠ like ይሄ ኮንክሪት የሆነ scientific ground ስለሌለው እንደዛ ነው ብሎ ለመመለስ ይከብዳል። ከዛ ውጭ ግን like አጠቃቀማችን ግን እኔ at least practice ላይ ያየሁት ነገር excess መውሰድ አለ። Like ነገርየው ምናልባት አሁን ለምሳሌ ፕሮቲን መውሰድ ጡንቻ እንትን ያደርጋል። ግን ፕሮቲን excess የምትወስድ ከሆነ የሚያመጣቸው የጎንዮሽ ጉዳት አላቸው። ስለዚህ ቅቅሉንም እንትኑንም scientific ground እስክናገኝለት ድረስ እንደዚህ ነው ባንልም ማለት ነው፣ ሊጠቅም ከቻለ ራሱ መወሰድ ያለበት extent ግን እንትን መባል አለበት። በተለይ ስብራት ካጋጠመን በኋላ ለረጅም ጊዜ እንቅስቃሴዎቻችንን እንድንገታ ወይንም እንድንቀንስ እንታዘዛለን። ስለዚህ እዛ point ላይ excess ቅባት ያላቸውን ነገሮች የምንጠቀም ከሆነ የሰውነት ክብደታችን ይጨምራል ማለት ነው። ስለዚህ ተመልሰን ወደ እንቅስቃሴ እንመለስ ስንል ያ ተጎድቶ የነበረ የሰውነት ክፍላችን ወይንም ደግሞ ሌላኛውን part ኡም ደግሞ ሳይንቀሳቀስ የቆየው የሰውነት ክፍላችን የጨመርንበትን ክብደት ተሸክሞ እንዲሄድ እያስገደድነው ነው። ስለዚህ ያ ደግሞ ልክ አይደለም። በተቻለ መጠን እንደውም የተለያዩ እንቅስቃሴዎችን በማድረግ ሰውነታችን ጠንካራ ሆኖ ተመልሰን በምንንቀሳቀስበት ጊዜ፣ ለምሳሌ አንድ እግር ከሆነ የተጎዳው በአብዛኛው ጫና ወደ ሌላኛው እግር ወይንም ደግሞ ክራንች የምንጠቀም ከሆነ ወደ እጃችን ያልፋል። ስለዚህ እነዚህ አንዱ እግራችንና ሁለቱ እጆቻችን ጠንክረው የዚህን ስራ መተካት ነው እንደውም የሚጠበቅባቸው። ስለዚህ ለዛ ready ማድረጉ የተሻለ ነው።
በጣም አሪፍ ነው። ምናልባት አመጋገብ ላይ እኛም አሁን ቀዶ ሕክምና ከሰራን በኋላ ምግብ ብሉ፣ ፕሮቲን ቁስል ለማገገም ያስፈልጋል ብለን እንመክራለን። ግን መጠኑ በደንብ መታወቅ አለበት። መብላቱ እንዳለ ሆኖ መጠኑ ግን እንዳስፈላጊነቱ የሚለውን በደንብ ነው የገለጽሽልን። እናመሰግናለን። ሌላኛው እውነት ሐሰት ጥያቄ፣ በስትሮክ የተጠቃ አንድ ሰው፣ ለበርካታ ዓመታት እንቅስቃሴ የማያደርግ ሰው አሁን ላይ ረጅም ዓመት ቆይቶ ፊዚዮቴራፒ ቢሰራ ለውጥ ማምጣት ይችላል። እውነት ወይስ ሐሰት?
እውነት። ምክንያቱም እንትን ነው፣ ስትሮክ ሁለት አይነት phase አለው። አንደኛው phase stroke ኡ ራሱ የሚያመጣው ችግር አለ። ሁለተኛው ችግር ደግሞ secondary የምንላቸው ናቸው። ስትሮኩ አሁን ለምሳሌ በአንድ በኩል ያለው የሰውነታችን ክፍል አልታዘዝም አለ ሊሆን ይችላል። ከዛ ኋላ ግን አልታዘዝም አለ ብለን bedridden ወይንም ደግሞ አልጋ ላይ ረጅም ሰዓት የምናሳልፍ ከሆነ፣ እጃችንን አቀማመጡን፣ እግራችንን አቀማመጡን፣ መታጠፍ መዘርጋቱን ሳናረጋግጥ የምንቆይ ከሆነ secondary ችግሮች ይመጣሉ። Like የመገጣጠሚያ መድረቅ፣ የጡንቻ ማጠር ተያይዘው የሚመጡ ብዙ ችግሮች አሉ። እነሱንም ችግሮች treat መደረግ ይኖርባቸዋል። Stroke recover በሚያደርግበት ጊዜ ዋናውን ስራ ሲሰሩ የነበሩት part ኦች ደግሞ ተጎድተው ከሆነ የጠበቁት፣ የአእምሮ recovery ው እንኳን ቢኖር ማለት ነው፣ አካሉ ደግሞ ያንን ነገር ማድረግ የማይችልበት position ላይ ሆኖ ይጠብቀዋል። ስለዚህ ያንን ነገር secondary problem ኦቹን solve ወደ ማድረግ ነው። ብዙ ጊዜ የቆይተው የሚመጡ ታካሚዎች ላይ የምናደርገው ነገር ከ secondary problem ኡ ነው የምንጀምረው። ምክንያቱም መንቀሳቀስ አሁን like ቁርጭምጭሚቱ መንቀሳቀስ የማይችል ሰው walk ላስደርገው ብትይ like already የቆመ እንትን ላይ ምንም ልታደርጊው አትችይም። ስለዚህ መገጣጠሚያው መጀመሪያ መስራት አለበት። ከዛ በኋላ አእምሮ እንዲያዘው ደግሞ እንትን መስራት ይኖርብሻል። ስለዚህ ከ secondary ወደ primary problem ኡ ወደኋላ backtrack እያደረግን እንሰራለን። ያ ማለት ግን ምንም አይነት ነገር መደረግ አይችልም ማለት አይደለም። በየትኛውም state ቢኖሩ፣ like ሙሉ ለሙሉ ተኝተው የሚውሉ ሰው ቢሆን መቀመጡ ለዛ ሰው ለውጥ ነው። ተቀምጦ የሚውል ከሆነ ደግሞ መቆም መቻሉ፣ የቆመው ደግሞ መራመዱ ለውጥ ነው። ስለዚህ ጊዜ የበለጠ ጊዜ ይወስዳል። Like ከሌላው ታካሚ፣ መጀመሪያ ጊዜ ከመጣው ታካሚ ሰው እንዲያውቀው በደንብ የምፈልገው ነገር የበለጠ ጊዜ ይወስዳል። ግን ሰውነታችን recover የማድረግ አቅሙ ግን ሙሉ ለሙሉ አያጣም። ስለዚህ ወደ recovery ው ግን መሄድ ይቻላል።
Okay፣ በጣም ጥሩ ነው። ደስ ይላል። ምናልባት እዚህ ጋርም አሁን አያይዘሽ ለመጥቀስ ስትሮክ ላይ ያሉ ታካሚዎች ብዙ ጊዜ ይከብዳቸዋል። የብዙ ትልልቅ ሰዎች ናቸው። ህይወታቸውን ሙሉ ራሳቸውን ሲያዙ የነበሩ ሰዎች ናቸው። በዛ ሁኔታ እንግዲህ ራሳቸውን እንደነበረው አቋማቸው በማይስተካከልበት ሁኔታ ላይ ሲያገኙ ምናልባት ከሌሎች ታማሚዎች፣ ካገገሙ ሰዎች ጋር የምታገናኙበት ኔትወርክ የምትፈጥሩበት ሁኔታ አለ?
በትክክል። So በተቻለ መጠን እንትን ነው፣ የስትሮክ ታካሚዎቻችንን ቀጠሮቻቸውን እንደውም ተቀራራቢ ሰዓት ወይም አንድ ላይ ለማድረግ እንሞክራለን። Group session ኦችንም እናደርጋለን። ያንን የምናደርግበት ዋነኛው ምክንያት አንደኛ የሆነ ችግር ሲመጣብሽ እኔ ጋር ብቻ ነው ያ ችግር ያለው የሚለው ስሜት ሰውን በጣም ይጎዳል፣ በጣም ይሰብራል። ስለዚህ no፣ አለ፣ ሌላ ሰውም ያንን ጉዳት ያጋጠመው ሰው አለ የሚለውን ነገር ማሰባቸው፣ ማየታቸው የተሻለ እንዲረጋጉ፣ ከዛ በተጨማሪ ደግሞ recover እያደረገ ያለ ሰው፣ ማለት ከእንትኑ እያገገመ ያለ ሰው ወይንም ደግሞ በደንብ ያገገመ ሰው ሲያዩ okay እኔም እንደዚህ ነበርኩ እንዲነጋገሩም በደንብ እንትን opportunity ውን እንፈጥርላቸዋለን። አዎ፣ ምክንያቱም እንትን ነው፣ ለሰው ልጅ ከምንም ነገር በላይ የሰው ልጅ የሌላው
ያለፈበት መንገድ ልምዱን ሲያካፍለው
በደንብ የተሻለ እንትን ይላል። እኛ እንደ ባለሙያ ከምንናገረው ይልቅ አንድ ነገር ማለት በስትሮክ እንትን ህመም እንትን አልፎ recover አድርጎ የቆመ ሰው የተሻለ ሊያስረዳ ይችላል። ምን እንደሚካሄድበት፣ አእምሮ ላይ ያለውን እንትን impact፣ ስራው ላይ የነበረውን ሁሉንም ነገር ማለት ነው። እሱ የተሻለ ይረዳዋል፣ የተሻለ ያውቀዋል እና ያንን ነገር በደንብ እንዲነጋገሩ እናደርጋለን። አለፍ ሲልም በባለሙያ እንትን የምክር አገልግሎት እንዲያገኙም እናደርጋለን።
ጥሩ ነው። ሌላ አንድ የመጨረሻው ጥያቄ የሚሆነው ህመም ሲቆም፣ በተለያየ አይነት ምክንያት ጉዳት ደርሶ ፊዚዮቴራፒ እየሰራ ያለ ሰው ህመሙ ሲቆም ዳነ ማለት ነው ወይ?
ሀሰት።
ሀሰት።
ፊዚዮቴራፒ ህመም መቀነስ የመጀመሪያው የፊዚዮቴራፒ part ነው። Like just የጡንቻ ሊሆን ይችላል፣ አጥንት፣ whatever የተጎዳው ነገር ህመሙ መቀነስ አለበት። Next ያለውን state እንድንሰራ በዋነኝነት ወደ ቀድሞ እንትኑ አቋሙ መመለስ ነው ተባብለን አይደለ? ህመሙ ብቻውን አይደለም እንትን የሚያደርገው፣ ህመሙ ምልክት ነው። የአካላዊ እንቅስቃሴ ችግሩ አንደኛው ምልክት ነው። ስለዚህ ህመሙን ካስተካከልን በኋላ ልክ አሁን የጡንቻ መሳሳብ ወይንም ደግሞ እንትን ብሎት አጋጥሞት የመጣ ሰው ካለ ጡንቻ መሳሳቡ ያመጣውን ህመም እንቀንሳለን። ጡንቻ መሳሳቡ ደግሞ የመጣበትን ምክንያት እናስተካክላለን።
ስለዚህ ህመሙ መጥፋቱ ብቻ ዋስትና አይደለም። ተመልሶ እንዳይመጣም ደግሞ stabilize ማድረጉ ላይ ትኩረት ሰጥተን መስራት አለብን ነው የሚለው።
stabilize መደረግ
የእውነት ሀሰት ጥያቄዎቻችን እነዚህን ይመስሉ ነበር። ምናልባት አንድ ጥያቄ ላንቺ፣ ፊዚዮቴራፒ አንቺ ሰጪ ነሽ፣ አገልግሎቱን የሚሰጥ ነሽ። አገልግሎቱን ተቀብለሽ ታውቂያለሽ?
በትክክል።
እንዴት ነበረ?
በጣም interesting እንትን ነው። ከሌላኛው side ሆነሽ ስትይ በጣም ደስ ይላል። Actually ከአንድ አመት ምናምን በፊት እግሬ ተሰብሮ ነበረ። አይ ነው እና
እንዴት ሆንሽ?
ስብራቱ ማለት አልሐምዱሊላ ማለት በጣም እንትን ከባድ የሚል አይደለም፣ ግን ለ3 ወር ያክል መንቀሳቀስ አልተፈቀደልኝም።
ከባድ ነው በጣም።
እና ልክ ታካሚዎችን በደንብ እንድረዳቸው ወላሂ በቃ like አዎ ቦታሽ okay like የአላህም ኒዕማ ነው ማለት እዛ point ላይ እንትኑን perspective ን በደንብ እንድረዳው አድርጎኛል።
በእነሱ ቦታ
ማለት በጣም ማለት ትንሽዬ distance ባለች ነገር ነው በትንሽ በ fraction of seconds አሁን ቀጥ ብዬ እየሄድኩኝ ነበረ። ከዛ በኋላ ወዲያውኑ ደግሞ like መሄድ የማልችል ሰው የሚሸከመኝ ሰው ሆኛለሁ።
ሱብሃንአላህ።
እና በቃ እቺው ናት ያለሽ ማለት okay፣ ሀያታችንም እንደዚሁ ነው። ከዛ ግን 3 ወር ያክል በምቀመጥበት ጊዜ እንትን ነው ፊዚዮቴራፒ ለስብራት የምንጠቀማቸው like ይሄ technically የምናስባቸው ነገሮች አሉ አይደለ? እነሱም ሙሉን practice የማድረግ እንትኑ አጋጥሞኝ ነበረ። ማለት ከመጀመሪያው ጀምሮ።
ለራስሽ ነው ራስሽ ላይ ስትሰጪ ነበር ወይስ ሌላ?
እንትን ነው ባለሙያዎች በእንትኑ ሰዓት ላይ ያግዙኝ ነበረ። ግዴታ ነው ፊዚዮቴራፒ normally ራስሽን treat ልታደርግ የምትችይው እንትን አይደለም።
ግን የተወሰኑትን
የተወሰኑትን ነገሮች በጣም like ገና ለገና እንትን ነው okay፣ አሁን እዚህ stage ላይ ነኝ፣ ስለዚህ አዎ፣ ምክንያቱም ሰውነታችን እንዳልኩሽ ቅድም ክራንች መጠቀም ነበረብኝ፣ እንትን ማለት ነበረብኝ። ስለዚህ ከእንትን በተሰበርኩኝ በሁለተኛው ቀን ጀምሮ እጄን ስፖርት እያሰራሁኝ ነበር። እግርሽ ነው እንትን ያለው እጅሽ ምን ይሰራል? አይ ነው so no እንትን ነው ከዚህ stage ሳልፍ ክራንች ነው የምጠቀመው። Auxiliary crutch እንትን ማድረግ ስላለብኝ ለዛ ጡንቻዬ ready መሆን መቻል አለበት፣ ሰውነቴ መሸከም መቻል አለበት። ይሄኛውን እግር አሰራዋለሁ እንደሱ እንደሱ እያልኩኝ ከዛ በኋላ joint stiffness፣ ይሄ የመገጣጠሚያ መድረቅ ያጋጥማል። ምክንያቱም 3 ወር መገጣጠሚያው እንዳይንቀሳቀስ ከልክለነው ነው የምናስቀምጠው። ስለዚህ በር ራሱ ሳይከፈት ሳይዘጋ ሲቀር እንትኖቹ joint ኦቹ ይደርቁና grease ያስፈልገዋል ምናምን ተብሎ እንትን ይደረጋል። ተመሳሳይ ነገር መገጣጠሚያዎቻችን ይደርቃሉ። ስለዚህ እነዛ ነገሮች መልሰው recover እንዲያደርጉ ከስር መሰራት ያለባቸውን ነገሮች stage by stage ሙሉ ለሙሉ ባታስቀሪም እንትን ትያለሽ። ከዛ በኋላ ደግሞ ልክ ይሄ መገጣጠሚያው የተወሰነ ከደረቀ በኋላ ደግሞ መሰራት ያለባቸው therapy ዎች ነበሩ። ህመም አለው በጣም፣ ትዕግስት በጣም ሰብር ይጠይቃል። ማለት 3 ወር እንትን ነው ቤት እንደዛ ቆየሁኝ። ከወጣሁኝ በኋላ 3 ወር ከምናምን ደግሞ therapy እያደረግኩኝ ነበረ።
በጣም ከባድ ነው።
በጣም በቃ almost አልሐምዱሊላህ አልሐምዱሊላህ።
አይ በጣም ጥሩ ነው ማለት እንኳን ወደ ቀድሞ ሁኔታሽ እንኳን አላህ በሰላም መለሰሽ።
አልሐምዱሊላህ።
ምናልባት የታካሚንም perspective እንድናይበት ያደርገናል። አንዳንዴ አገልግሎት ሰጪ መሆንና ቅድም ስትሮክ ታካሚዎች የሚሰጡት ልምድ እኛም ያለፍንበትን ነገር ሲሆን የበለጠ ጥሩ ይሆናል። በጣም ቆንጆና ጥሩ ቆይታ ነበረን። More ብንቀጥል ራሱ ደስ ይለኛል። እንደው ቀረ የምትይው መልእክት፣ ማስተላለፍ የምትፈልጊው ነገር ለተመልካቾቻችን ብትነግሪልን። ከዛም በተጨማሪ ደግሞ like young generation የሚመጡ ትውልዶች አሉ። የዚህ ፕሮግራም ዋናው ዓላማም ብዙ ጀሚላዎችን ማፍራት ነው እና ለእነሱ የምታስተላልፊልን መልእክት ካለ እድሉን ልስጥሽ።
ለ younger generation ኑ mainly ማስተላለፍ የምፈልገው ማለት በተለይ የትምህርት፣ ስራ ምናምን ብዙዎቹ ነገሮች እኛ ባሰብናቸው እኛ በፈለግናቸው መንገድ ላይሄዱ ይችላሉ። ለምሳሌ የራሴ example እንትን ነው፣ እንዳልሽው ከግቢ like በማዕረግ ተመርቄ እንትን ብዬ ምናምን ወጥቼ ግን department ኡ እንዳልኩሽ አዲስም ስለነበረ እንትንም ስለነበረ awareness ኡ ብዙ ስላልነበረ የምደባ የቆመበት batch ላይ ነበረ የነበርኩት። ስለዚህ like already ግቢ ያለው ያለኝ assumption አለ፣ like ስወጣ የተስተካከለ ስራ ምናምን ነገር already ይጠብቀኛል የሚል assumption አለኝ። ከዛ ላይ ስወጣ ግን no, it's not happening የሚለው ነገር ልክ ሲደርስ አዎ impact ኡ ወደኋላ ይጎትትሻል። ለመቀበል ትቸገሪያለሽ። ከዛ በኋላ ግን push ስታደርጊ፣ ራስሽን እንትን ባደረግሽ ቁጥር okay opportunity ዎችን ሰዎች እንዲፈጥሩልሽ ሳይሆን አንቺ ራስሽ መፍጠር እንዳለብሽ ትረጂና እንትን ታደርጊያለሽ። ስለዚህ ካሁኑ እንዲረዱ ትፈልጋለሁ። ማለት ይሄ given የሆነ like resource በጣም abundant የሆነበት እንትን ማለት at least abundance ውን የምናይበት ቦታ ላይ አይደለንም ያለ ነው። ስለዚህ abundance ውን create ነው ማድረግ ያለብሽ። ስለዚህ እንትን ሆነ ስራ አላገኘውም እንትን አላልኩም ብሎ ወደኋላ መቅረት ሳይሆን የቻልሽውን ያክል effort እያደረግሽ በምታገኘው opportunity በጠቅላላ ደግሞ እየተጠቀምሽ መቀጠል ይኖርብሻል።
ስለዚህ opportunity ስታገኙ አያምልጣችሁ። ህይወት እኛ እንዳሰብነው ሳይሆን አላህ የራሱ የተሻለ ፕላን ነው የሚሰጠው። ግን ተስፋ አለመቁረጥና ወደፊት መራመዱ
አላህ የቀደረው ደግሞ አላህ ያሰበልሽ ከአንቺ ይበልጣል።
ሀቅ ነው።
በቃ ሁሌም ምንም እንትን ነው ማለት አንዳንድ ጊዜ እኛ ስለሚመስለን፣ እኛ የምናስበው ትክክል ስለሚመስለን ነው እንጂ አላህ የሚያስበው የተሻለ ነው። ስለዚህ እኛ ሰበብ ማድረስ ብቻ ስለሆነ የሚጠየቅብን ሰበቧን እያደረሳችሁ enjoy ያለውን እንትንም ደግሞ enjoy እያደረጋችሁ ለፉት።
አይ ማሻአላ ደስ ይላል። ለተመልካቾቻችን ደግሞ አጠቃላይ የምትሰጪን ማጠቃለያ ሀሳብ ካለሽ?
በአጠቃላይ ለማህበረሰቡ የፊዚዮቴራፒ ሕክምና የፊዚዮቴራፒ ሌላ ቦታ ላይ ምርመራ አድርጋችሁ ወይንም ሕክምና የተለያዩ ሕክምናዎች አግኝታችሁ prescription ወይንም ደግሞ ማዘዣ ሲሰጣችሁ ብቻ ሳይሆን እንደዚሁም የተለያዩ የአካል እንቅስቃሴዎቻችሁ ላይ፣ መገጣጠሚያ፣ ጡንቻ፣ ነርቭ ላይ የተለያዩ ስሜቶች ሲሰማችሁ ወደ ፊዚዮቴራፒ ሕክምና ተቋም በራሳችሁ በመሄድ ሕክምናው ማግኘት ትችላላችሁ። ጊዜ በወሰዳችሁ ቁጥር ለነገርየው አንደኛ የሚወስደው ጊዜ፣ ለሕክምናው የሚወስደው ጊዜ ይጨምራል፣ የምታወጡት ወጪ ይጨምራል። እናንተም ከህመሙ ጋር የምትቆዩበት ሰዓት እየጨመረ ይመጣል። ስለዚህ ያንን ነገር ባታደርጉ ጥሩ ነው። በተለይ ህጻናቶች ላይ ከተወለዱ በኋላ እንቅስቃሴያቸውን በደንብ መከታተል፣ ማለት በየተለያየ ጊዜ ማድረግ ያለባቸው ነገሮች አሉ። Like አንገታቸውን በደንብ ተቆጣጥረዋል ወይ፣ መቀመጥ ችሏል፣ ዳዴ እያለ ነው ወይ፣ በጊዜ ሂደት ማምጣት ያለባቸውን change ኦች በደንብ ተረድታችሁ እነዛን change ኦች ወይንም እነዛን ለውጦች እያመጡ ካልሆነ ወይንም በቂ የሆነ እንቅስቃሴ ከሌላቸው ቶሎ ወደ ፊዚዮቴራፒ ተቋም በመውሰድ ያለውን ችግር መረዳት እና ሕክምና እንዲያገኙ ማድረግ ጥሩ ይመስለኛል። ከዛ ውጪ
በጣም ደስ ይላል። ለተመልካቾቻችን በዛሬው ቆይታችን ፊዚዮቴራፒ ቅንጦት ሳይሆን አስፈላጊ የሕክምና አገልግሎት መሆኑን እንደተገነዘባችሁ ተስፋ አደርጋለሁኝ። ጀሚላ ሀሚድ፣ ካለሽ ጊዜ በጣም busy እንደሆነ ፕሮግራምሽ እናውቃለን። ለተመልካቾቻችን ግንዛቤ ለማስጨበጥ ማህበራዊ ግዴታሽን ለመወጣት እዚህ ስለተገኘሽ በጣም በጣም እጅግ አመሰግንሻለሁ። ውድ ተመልካቾቻችን፣ ከጀሚላ ሀሚድ ጋር የነበረን ቆይታ ይህንን ይመስል ነበር። እንዳተረፋችሁበት ተስፋ አደርጋለሁኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ ዶክተር ሀናን አለባቸው የጡትና የ endocrine ቀዶ ሕክምና ስፔሻሊስት ሐኪም ነኝ። በሚቀጥለው ሳምንት እስክንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።